ሰላም፣ እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬም ተመልሼ የመጣው በአዲስ ስራ። ለዛሬ ደግሞ ይዤላችሁ የመጣሁት የእንቁላል አጠባበስ ነው። ለጊዜው ሶስት አይነት የእንቁላል አጠባበስ ይዤላችሁ መጥቻለሁ። እርግጥ ነው ብዙ አይነት አለ። እሱን ደግሞ ወደፊት የምናየው ይሆናል። ለአሁኑ ግን እንቁላል ፍርፍር የኢትዮጵያውን የእኛን አይነት አሰራር ማለት ነው። በመቀጠል እንቁላል ኦምሌት እና scramble እንቁላል ይዤላችሁ መጥቻለሁ። ወይም ደግሞ scramble egg የሚባለው ማለት ነው ይዤ መጥቻለሁ። ብዙዎቻችሁ ጠይቃችሁኛል፣ ወንዶች በተለይ። በዚህ አጋጣሚ እንግዲህ ይመለስላችኋል ብዬ አስባለሁ። ጥያቄያችሁ እንዴት ነው ምሰራው የሚለውን ነገር አብረን እናያለን። አብራችሁ ነው። በመጀመሪያ እንግዲህ ልሰራላችሁ ያሰብኩትኝ የእንቁላል ኦምሌት ነው። ለዛም የሚሆን ደግሞ አንዳንድ ነገሮችን አዘጋጅቻለሁ። ምንም ብዙ ነገር ኦምሌት ለመስራት አያስፈልግም። ማለት እንደ ፍላጎታችሁ መጨመር ትችላላችሁ። አትክልት መጨመር ትችላላችሁ። Cheese ማድረግ ትችላላችሁ። ተርኪ፣ የፈለጋችሁት አይነት ነገር ማድረግ ትችላላችሁ። እኔ ለዛሬ turkey ና cheese ይዤ መጥቻለሁ። እንቁላል፣ ጨው፣ ዘይት፣ ቅቤና ቁንዶ በርበሬ የሚያስፈልገው። ስለዚህ ሶስት ነገር ስለማሳያችሁ እንግዲህ እንደሌላ ጊዜው ግብአቶቹን አልነግራችሁም። እያያችሁ እናንተ ያው ስሰራ እናገራለሁ። እያያችሁ የምትፈልጉትን ትመርጣላችሁ ማለት ነው። የምትፈልጉትን ደግሞ እየቀነሳችሁ የራሳችሁን ግብአት ትጨምራላችሁ ማለት ነው። ስራዬን ስጀምር እንግዲህ የማደርገው ነገር እዚህ ጋር በጣም ቀስ ባለ ሰዓት እንደዚህ ያደርግና ትንሽ ዘይት አደርጋለሁ። ቅቤ አላደርግም፣ ምክንያቱም ቅቤ እሳት ስለማይችል እንቁላሌን ሊያቃጥልብኝ ይችላል። ከዛ የማደርገው እዚህ ጋር ሶስት እንቁላል እንደዚህ አደርጋለሁ። እንትን እንዳይልባችሁ፣ ውስጥ ስብርባሪ እንዳይገባባችሁ በደንብ አድርጋችሁ እንደዚህ መምታት ይጠበቅባችኋል ማለት ነው። ከዛ ግን እንደዚህ አርጋችሁ ከተሰበረና ከገባ ከዚህ ከቅርፊቱ ላይ ሰበር አርጋችሁ በቅርፊቱ ቀስ ብላችሁ ማውጣት ትችላላችሁ ማለት ነው። ከዛም የምታደርጉት ጥቂት ጨው፣ የምትፈልጉትን ያክል ጨው ታረጉና ቁንዶ በርበሬም እንዲሁም የምትፈልጉትን ያክል ታረጋላችሁ። ከዛ ብዙ አትመቱትም። ብዙ ጊዜ እንቁላል ብዙ በተመታ ቁጥር በጣም የሚነፋ ይመስለናል። ልክ ነው፣ ትንሽ ሊነፋ ይችላል። ነገር ግን የእንቁላል ጥብስ እኛ የለመድነው አይነት ወይም ደግሞ ኦምሌት ከሆነ የምንሰራው ኦምሌትነቱን እያጣ ይሄዳል ማለት ነው። ይነፋና በጣም ይደርቃል ሲጠበስ። ስለዚህ ያ ደግሞ እንዲሆን አንፈልግም። በቃ የምናደርገው ነገር እንደምሰራችሁ አስኳሉን ትንሽ እንደዚህ ሰብረን ከውሃው ጋር በጥቂቱ ማዋሃድ ማለት ነው። ከዛ እዚህ ጋር እንመጣለን። እንግዲህ እሳታችሁ እየጋለ ሲሄድ የማይዝ ከሆነ መጥበሻችሁ ከመሀል እየሸሸ ይሄዳል ማለት ነው። ስለዚህ የምታደርጉት እንደምስላችሁ እንደዚህ ያደርጋችሁ ሁሉንም ቦታ እንዲነካ ዘይታችሁ ታደርጋላችሁ። እሳት ብዙ ማብዛት አይጠበቅባችሁም። ከዛም እንግዲህ ብዙ ሳይግል፣ በጣም ከጋለ ይጠቁርብኛል ማለት ነው እንቁላሌ ሳይበስል። ስለዚህ ብዙ ሳይግል እንደዚህ እጨምራለሁ። ከዛም እንግዲህ እንደ መብሰል ሲጀምር እንደዚህ ነጭ ነጭ ሲያወጣ ማለት ነው እንደማደርገው መስላችሁ እንደዚህ አድርጌ በታች እንዲያልፍ አደርጋለሁ። ሲበስልም ትክክል ያለ ጥፋት ልናጥፍ አይጠበቅብንም ኦምሌት ላይ። ከዛ ልክ በዚህ ደረጃ እንዳለ ማለት ነው ቀስ ብዬ እንደዚህ አንድ ቅቤ ጨምራለሁ። ከዛ ልክ በዚህ ሁኔታ እንዳለ እንደዚህ አደርግና ተርኪን ጨምራለሁ። ይሄ ከዚህ በኋላ የምጨምረው ነገር ምንድነው በፍላጎት ነው እንጂ የግድ በተርኪ ወይ በ cheese ይሰራል ማለት አይደለም። ነግሬያችኋለሁ። በቃሪያም በብዙ ነገር የሚሰራል። ከዛ እኔ እዚህ ጋር እንደዚህ cheese ኤን አደርጋለሁ። ይቻላል። ከዛም እንደምስላችሁ የምናደርገው እንደዚህ እናጥፈዋለን።
ከዛ እንደዚህ እንግዲህ አልገለበጥኩትም፣ አይታችኋል። ከላይ ነው cheese ና turkey ያረኩበት ማለት ነው። እንደዚሁ እንዳለ ማለት ነው። ብዙ እንደዚህ እንደ እንቁላል roll በጣም ቅርጹ የጠበቀ መታጠፍ አይጠበቅባችሁም ማለት ነው። ልክ እንደዚህ አንድ ያጥፌው እንደዚሁ እንዳለ ማለት ነው። ሳህኔ ላይ ያመጣለሁ፣ እንደዚህ ያደርጋለሁ። ከዛም ቀስ ብዬ እንዲህ እገለብጠዋለሁ። ኦምሌታችን በዚህ ተጠናቀቀ ማለት ነው። ሲወጣ እንደዚሁ እንቁላል ኦምሌት ሳህኑ ላይ ያለ ራሱ ከወጣም በኋላ ይበስላል። ስለዚህ መገልበጥ አይጠበቅብንም። አሁን ደግሞ ወደሚቀጥለው ስራ ወደ scramble egg ኣችን እንሄዳለን። ወይም የእንቁላል scramble ብለን እንጥራው እንግዲህ፣ ወይም የፈረንጅ እንቁላል ፍርፍር እንደፈለጋችሁ በሉት ብቻ። እሱን ደግሞ አሁን እንሰራለን። ከዛ ምንም አላረግም። መጥበሻዬን ትንሽ ይሄ የተሰባበረው ምናምን እንደዚህ የሚያክል ከጸዳሁት በኋላ አሁንም ጥቂት ዘይት አደርጋለሁ። እሳቴን እቀንሳለሁ። እንቁላሌን ትንሽ እስከመሰብር ድረስ። በአንድ እጃችሁ ምንድን ነው የሚባለው? በአንድ እጃችሁ እንደዚህ መስበር የምትፈልጉ ከሆነ እንደዚህ ታደርጉና ሁለት ጣታችሁንም ይታችኋል አይደለ? እንደዚህ ትንሽ ጫን ጫን ብላችሁ ከፈት ስታደርጉት እንቁላሉ ዱብ ብሎ ይሄዳል ማለት ነው። በነገራችን ላይ ሶስት ሶስት የማደርገው እንቁላል ማለት ነው የአንድ ሰው፣ የአንድ የጎልማሳ ሰው የእንቁላል መጠን ለሳህን ማለት ለምግብ የሚቀርብለት መጠን ሶስት ነው ማለት ነው። እዚህ ጋር እንግዲህ ምንድነው መሰላችሁ የምታደርገው፣ ከፈለጋችሁ እናንተ fresh cream ማድረግ ትችላላችሁ። እኔ ግን ሁሉም ሰው ያገኛል ብዬ ያሰብኩትን ወተትና ቅቤ ይዤ መጥቻለሁ ማለት ነው። ያው ወተትና ቅቤ ታውቃላችሁ አይደለ? Fresh cream ማለት ነው። ስለዚህ እንደዚህ የሚያክል ጨምርበታለሁ ወተት። ከዛ ጨው ጨምራለሁ። ከዛ ትንሽ ቁንዶ በርበሬ አደርጋለሁ። ከዛ በቃ ዘይቴን አደርጋለሁ። አሁን እሳቴን አሁንም እለኩሳለሁ። ቅድም ተለኩሶ ነበር፣ ግን በጣም ዝቅ አድርጌው ነበረ። ትንሽ እንደዚህ ታዋህዱትና ወተቱና እንቁላሉን ማለት ነው። አሁንም ብዙ መምታት አይጠበቅባችሁም። ብዙ መጋል አይጠበቅበትም። እንትኑም ምንድነው መጥበሻውም፣ ምክንያቱም እንቁላል በጣም እንትን ስለሆነ ለመብሰል በጣም ፈጣን ስለሆነ ቶሎ ያርባችኋል ማለት ነው። ከዛ እዚህ ጋር እንደመሰላችሁ የምታደርጉት በጣም ቶሎ ታማስሉታላችሁ። እንግዲህ አንዳንድ ሰው ተለለቅ ያለ ስብርባሪ ቢበላ ችግር የሌለበት ሰው አለ። አንዳንድ ሰው ደግሞ በቃ እንደ ምንድን ነው የሚባለው በጣም ስብርብር ያለ በጣም ጥቃቅን እንቁላል መብላት የሚፈልግ ሰው አለ። ስለዚህ እንደዚህ ታማስሉታላችሁ። ይህ በእንዲህ እንዳለ ቅቤን ጨምራለሁ፣ አብሬ አማስላለሁ። ታችኋል ልክ እንደዚህ ክሬም እንዳለ ሳይበስል ማለት ነው። በቃ አወጣዋለሁ ማለት ነው። ከዛ እላው ላይ እንዳለ ይበስላል። ያቹታል። እንደዚህ እንደዚህ አድርገዋለሁ። ከዛ ራሱ ይበስላል ማለት ነው። ልክ እንደዚህ እንግዲህ ክሬም እንዳለ ማለት ነው። በማንኪያ እንደዚህ ቀስልና ዳቧችሁን ከፈለጋችሁ እናንተ መጥበስ ትችላላችሁ። ከዛ በኋላ እኔ እዚህ ጋር በጭስ ምንድነው የታጠነበት እንድበላችሁ እንዴት ብዬ ነገራችሁ smoked salmon ይዤ መጥቻለሁ። የተጨሰበት የአሳ ስጋ ማለት ነው። ከዛም እንግዲህ እንደዚህ አደርጋለሁ ከፈለኩኝ ማለት ነው። ሁለተኛውን ደግሞ በዚህ መልኩ አዘጋጅቻለሁ ማለት ነው። ከአንድ ስኒ ቡና ጋር እንግዲህ መሆን ያለበት ነገር ነው ብዬ ነው የማስበው ለቁርስ። ሁለተኛው የእንቁላል scramble አሰራራችን በዚህ ተጠናቀቀ። እንደዚህ አድርጌ ሰርቼዋለሁ ማለት ነው። አሁን ደግሞ በጣም ወደምንወደው ወደ እንቁላል ፍርፍራችን እንሄዳለን።
አሁን ደግሞ እንቁላል ፍርፍሬን ለመስራት እንደዚህ ዘይቴን አደርጋለሁ። ከዛ ያው የምናውቀው ያገራችን ማለት ነው። ከዛ ሽንኩርቴን ከተፍኩ በኋላ ትንሽ ጋል እስኪልኝ ድረስ እንደዚህ እንቁላል እሰብራለሁ። ነግሬያችኋለሁ፣ ብዙ አይደለም። በጣም በተመታ ቁጥር እየነፋ ነገር ግን እየደረቀ ነው የሚሄደው። ቀደም ብዬም ገልጬዋለሁ። ከዛ ደግሞ እዚህ ጋር ዘይቴ ሲግልልኝ እንደዚህ ትንሽዬ፣ ብዙ አይደለም።
ከዛም ሽንኩርቴን ጨምራለሁ።
እንደዚህ ከዘይቴ ጋር ጠበስ ሲልልኝ ማለት ነው። በጣም ቡኒ እስከሚሆን አልጠብቅም ሽንኩርቴ፣ ምክንያቱም የእንቁላሌ መልክ እንዳያበላሽብኝ ማለት ነው። ከዛ እንደዚህ እንቁላሌን ጨምራለሁ። ከፈለጋችሁ እናንተ ቲማቲም መጨመር ትችላላችሁ። እሳቴን እቀንሳለሁ። የኛ እንቁላል እንግዲህ ሲሆን፣ እንቁላል ፍርፍር ሲሆን በጣም አናማስለውም። እንቁላል ላይ ደግሞ ጨው ስትጨምሩ በጣም በጥንቃቄ መሆን መቻል አለበት። ምክንያቱም እንቁላሉ የራሱ ጣዕም ስላለው ጨው ሲገባበት ብዙ ትንሽ ላጥ ካለን በጣም ግንን የማለት ጸባይ አለው። እርግጥ ነው ታውቃላችሁ። ነገር ግን አንዳንድ ማቅ ሰው ካለ ብዬ ነው። ልክ በዚህ ሁኔታ እንዳለ እንደዚህ ቅቤ ጨምራለሁ። ግማሽ የሾርባ ማንኪያ ቅቤ የጨመርኩት። ቅቤውንም እንደ ፍላጎት አርቻላችሁ። አያችሁ እዚህ ጋር ብዙ ክትክት አላረገውም ማለት ነው። እንደ scramble ኡ ወይም ደግሞ እንደ ኦምሌቱ ዝም አልለውም ማለት ነው። ከዛ እሳቴ እንደዚህ ቀንስና እዚህ ጋር ያዘጋጀው ቃሪያ አለ። እንግዲህ ቃሪያ እንደፈለጋችሁት ቆርጣችሁ ጨምራላችሁ ማለት ነው። እኔ ለጊዜው እንደዚህ ቆርጬ ጨምራለሁ። በቃ ጨውዬን ጨምሬያለሁ። በጣም ጥብስ ብሎ እንዳስ አሁን የኛ እንቁላል ሲሆን እንግዲህ ከሌሎቹ የበለጠ ጠብሼዋለሁ፣ እሳት ላይ አቆይቼዋለሁ ማለት ነው። ግን በጣም ጥብስ ብሎም ደግሞ ድርቅ ማለት የለበትም ብዬ አስባለሁ። ስለዚህ ይሄ በቂ ነው ማለት ነው ለእኔ አጠባበስ። ስለዚህ እዚህ ጋር እንጀራ አዘጋጅቻለሁ። ሁሉም በየፈርጁ አይደለም። እንደዚህ አድርጌ ቀስ ብዬ ይበቃኛል። ይኸው እንግዲህ እኔ ሶስቱንም አይነት የእንቁላል አሰራር በዚህ መልኩ ሰርቼዋለሁ ማለት ነው። እርግጥ ነው በጣም ብዙ አይነት የእንቁላል አጠባበስ አለ። ከብዙ እንግዲህ በጥቂቱ ይሄን ይመስላል። ይሄም ኦምሌታዬ እስቲ ቀመስ ታይቷል። በጣም ቆንጆ ነው። ውስጡ አልደረቀም። ውስጡ cheese ኡም ቆንጆ ሁኔታ ላይ ነው ያለው። ጨው cheese ውስጥ ያለው ጨውና ለእንቁላሉ የጨመርኩት ጨው በጣም በተመጣጠነ ሁኔታ በጣም ቆንጆ ነው የተዋሃደው ማለት ነው። እንቁላሌ እንደዚህ እንዳያችሁት እንግዲህ ከላይ ስላልገለበጥኩትኝ ድርቅ አላለም ማለት ነው። እንቁላል ታውቃላችሁ በጣም በቶሎ ነው የሚበስለው። ከወጣም በኋላ እንደነገርኳችሁ ይበስላል። ስለዚህ እንዳትፈሩ፣ እዛው ላይ መጥበሻችሁ ላይ ድርቅ አድርጎ ብሎ ሳህናችሁ ላይ እንዳትገለብጡት ማለት ነው። ወይም ኦምሌታችሁን በፍጹም በፍጹም እንደዚህ አድርጋችሁ ገልብጣችሁ በፊት ለፊትም በኋላም አትጥበሱት ብዬ እላለሁኝ። በዚህ መልኩ ከጠበሳችሁት በጣም ቆንጆ ይሆንላችኋል ማለት ነው። ይሄኛውም ያው ያስታውቃል እንግዲህ በጣም። እስቲ በጣም ክሬም ነው። በጣም ቆንጆ ነው። እርግጥ ነው ያው ብዙ ጊዜ እኛ አልለመድንም። በደንብ ጥብስ ብሎ ነው እንግዲህ ሌሎች ደግሞ አገር ዜጎች ደግሞ ሲሉት እናንተ በጣም ከመጠን በላይ ታበስላላችሁ ነው የሚሉን። ለማንኛውም ግን እንደዛ ነው የምንወደው። ግን እንደዚህም ብትቀምሱት ትለምዱታላችሁ። በጣም ቆንጆ ነገር ነው። በነገራችን ላይ ኦምሌትንም scramble ንም ደረጃውን ማሳደግ ትችላላችሁ እንደምትፈልጉት እናንተ።
ሬስቶራንትም ካላችሁ እንደ ሬስቶራንታችሁ ይዘት ከዶሮ ስጋ ጀምሮ ከአትክልት መጨመር ትችላላችሁ። እኔ እዚህ ጋር የተጨሰበት የአሳ ስጋ የተጠቀምኩት፣ የአሳ እንቁላል ደግሞ አድርጋችሁ በጣም ከፍ አድርጋችሁ ማቅረብ ትችላላችሁ ማለት ነው። ከዛም በላይ እንግዲህ እያደገ እያደገ ይሄዳል ማለት ነው። በብዙ አይነት ነገር መቅረብ ይችላል ማለት ነው። በመቀጠል እንግዲህ በጣም የምንወደው ከኛ ጋር በጣም ቁርኝት ወዳለው ወደ እንቁላል ፍርፍራችን እንሄዳለን ማለት ነው። እንቁላል ፍርፍሬ እንግዲህ እኔ እንደዚህ አድርጌ ሰርቼዋለሁ። እስቲ እንደዚህ ዘርጋ ብልና እዚህ ጋር ምንድነው ለበዓል የሰራሁት የወቀጥኩት ሚጥሚጣ አለኝ። የሚጥሚጣውን እንግዲህ ካላያችሁ link ኡን ከታች አስቀምጥላችኋለሁ ማለት ነው። በጣም ቆንጆ ሚጥሚጣ ነው። ስሩና ቅመሱት ብዬ እላለሁ። በዚህ አጋጣሚ እንቁላል ፍርፍሬን ደግሞ እንደዚህ በደንብ አድርጌ አጣጥማለሁ ማለት ነው። እንቁላል ፍርፍር ያለ ሚጥሚጣ እሰልም አይደለም። በእውነት super ነው። Super ታውቃላችሁ። ግሩም ጣዕም ከምላችሁ ላይ በጣም ነው የሚጣፍጠው። እንግዲህ ምንም ብዙ ገለጻ አያስፈልገውም ስለ እንቁላል ፍርፍራችን። ትልቁ ውህድ ነው ታውቃላችሁ። ከሚጥሚጣችን ጋር በጣም ነው አብሮ ጥሩ ጣዕም የሚሰጠው። ሁላችሁም በቤታችሁ የምትበሉት የተለመደ ነገር ነው። በቲማቲም ይሰራል፣ እንዲሁም ይሰራል እንደፈለግን ማለት በሌላም ስጋም ጨምረን መስራት እንችላለን። ይህ ነው የማይባል ጣዕም ነው ያለው። በጣም ነው የሚጣፍጠው። ብዙ አላችሁም እንግዲህ ለዛሬ እንግዲህ በብዙዎቻችሁ ጥያቄ መሰረት የእንቁላል ጥብስ አሳይም ብላችሁ ነበር። በተለይ ወንዶች ለእኛ ቀላል ሊመስል ይችላል፣ ግን የሚፈልግ ደግሞ ሰው አለ። ወንዶች ጠይቃችሁ ነበረ። ይኸው እንግዲህ በተቻለ መጠን ለዛሬ ሶስቱን ይዤላችሁ መጥቻለሁ። እንደነገርኳችሁ በሌላ ጊዜ ደግሞ ሌላ አይነት ይዤላችሁ እመጣለሁ። በነገራችን ላይ የወንዶች ተመልካቾቼ እየጨመራችሁ ነው። እግዚአብሔር ያክብርልኝ ብዬ እላለሁኝ። በተለይ በተለይ ከሪም የሚባል ልጅ በጣም ደጋግመህ ጠይቀኸኛል። ይኸው ታዛዥ ነኝ። በተረፈ አዲስ ናችሁ ቻናሌ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የደወል ምልክቱን በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የእንቁላል ጥብሴን ከወደዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።